ስለዚህ የሚያስተምሩን መምህራችን መምህር መጋቤ ጥበብ አይነ ኩሉ ያየህ ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ ባለው ኃይለ ቃል እግዚአብሔር ያስተምረናል። ወደ ቤትም በገቡ ጊዜ ሕፃኑንና ሕፃኑን ከእናቱ ጋር አገኙት ይላል። አዎ፣ በወቅቱ ሕፃኑን ከእናቱ ጋር አገኙት የተባሉ የጥበብ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ዕለት በኮከብ ተመርተው ወደ ኢየሩሳሌም ጉዞ ያደረጉ ሰብአ ሰገል ናቸው። ስለዚህ በዚህች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሕፃኑና እናቱ እናገኛለን። ከላይ ከቁጥር 1 ጀምረን ስናይ ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ፣ በንጉሱ በሄሮድስ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደበት ወቅት ኮከቡን አይተው የተጓዙ ጥበበኞች ነበሩ። እመቤታችን ተስላበት ትምህርተ መስቀል የተላበሰ ሰው መስሎ የቆመ ኮከብ ወደ ኢየሩሳሌም አንጻር ታያቸው። በዚህ ምክንያት ዕጣኑን፣ ከርቤውን፣ ወርቁን ይዘው ጉዞ አድርገዋል። ብዙ ሰራዊት አስከትለው ወደ ኢየሩሳሌም ገቡ። ወደ ኢየሩሳሌም ደረሱ። አስቀድሞ ተነግሯቸው፣ ትንቢት ተነግሮላቸው ይህን አይነት ኮከብ ባያችሁ ጊዜ የሰማይና የምድር ንጉሥ ነውና ስገዱለት ተብለው ተነግረው ነበር። በዚህ ምክንያት ጉዞ አደረጉ። ወደ ኢየሩሳሌም ደረሱ። የኢየሩሳሌም ንጉሥ ሄሮድስ ደነገጠ። ከብዛታቸው የተነሳ ልዩ ሰዎች ደርሰውበታልና፣ ኢየሩሳሌምም ታወከች፣ ተሸበረች። በዚህ ሁኔታ የጌታችንን የተወለደበትን ቦታ ከካህናቱ ከሊቃነ ካህናቱ በሚገባ ከጠየቀ ከተረዳ በኋላ ወደ ቤተልሔም ብሎ ላካቸው ይላል። እንግዲህ ከዚህም በኋላ ነው ጥበበኞቹ ሂደው እመቤታችን ጌታን ወልዳ በበረት ባለችበት ቦታ ላይ ሲደርስ ኮከቡ ቆመላቸው። ኮከቡ ሲቆም ሕፃኑ ዘመን የማይቆጠርለት አምላክ ዘመን ተቆጥሮለት የ2 ዓመት ሕፃን፣ የ12 ዓመት ሕፃን፣ የ30 ዓመት ጎልማሳ ተብሎ ዘመን ተቆጠረለት። ሕፃኑን ኢየሱስ ክርስቶስን ከእናቱ ጋር አገኙት ይላል። በጣም ተደሰቱ። ረጅም ጉዞ አድርገዋል። ደክመዋል፣ ወጥተዋል፣ ወርደዋል። በዚህን ጊዜ በጣም ተደስተው መሬት ላይ ወድቀው ሰገዱለት ይላል። ሰገዱለት፣ ወርቁን፣ ዕጣኑን፣ ከርቤውን ገበሩለት። ከዚህ በፊት ወርቅ የምንገብርላቸው ነገስታት ኃላፊያን ናቸው፣ ፍጡራን ናቸው፣ ሟቾች ናቸው። ከዚህ በፊት ዕጣን የምናጥናቸው ጣዖታት ፍጡራን ናቸው፣ ኃላፊያን ናቸው። አንተ ግን ዘላለማዊ ነህ ሲሉ ወርቁን፣ ዕጣኑን፣ ከርቤውን ገበሩለት ይላል እና በዚህ ሁኔታ ሕፃኑን ከእናቱ ጋር አገኙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እናትና ልጁን አትለያይም። ሰውን ለማዳን በነቢያት አድሮ ባናገረው ትንቢት ሰውን ለማዳን፣ ሰውን እንደገና ለመፍጠር፣ የሰውን ልጅ በሐዲስ ተፈጥሮ ፈጥሮ ወደ መንግሥተ ሰማያት ወደ ገነት ለማግባት ሰው የተሰጠውን ልጅነት አጥቶ ነበር፣ ክህነቱን አጥቶ ነበር፣ መንግስቱን አጥቶ ነበር። ነገር ግን የእግዚአብሔር ፈቃዱ ሥጋ ለብሶ ሰውን ማዳን ፈቃዱ ሆነ። እንደ ውሃ ፈሳሽ እንደ እንግዳ ደራሽ በድንገት የሆነ ነገር አይደለም። የመጀመሪያው ሰው አዳም ከተሳሳተበት ከእግዚአብሔር ጋር ከተጣላበት ሰዓት ጀምሮ ስለ እግዚአብሔር ወደዚህ ዓለም መምጣት፣ ስለ እግዚአብሔር ወልድ ሰው መሆን ተነግሯል። አዳም እንደኛ ሆነ።
ከእኛ እንዳንዱ ሆነ ማለት ምንድን ነው? ከሦስቱ አካል አንዱ አካል እግዚአብሔር ወልድ ወደዚህ ዓለም መጥቶ ሥጋ ይለብሳል። ሥጋ በሚለብስበት ሰዓት ቃል ሥጋ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ተብሎ ተነግሯል። ስለዚህ ሰው በጸጋ አምላክ ሆነ፣ የእግዚአብሔር ወገን ሆነ፣ ከእግዚአብሔር ጋር ታረቀ። ባሪያ አልላችሁም ወዳጆች እላችኋለሁ ብሎ እግዚአብሔር ወዳጆቹ አድርጎ ጠርቶናል። ስለዚህ ከዚህ ጊዜ ጀምሮ ነቢያት በየዘመናቸው ትንቢት ተናገሩ። ይህን ዘመን እየናፈቁ ሰውና እግዚአብሔር የሚታረቅበትን፣ የተዘጋችዋ ገነት የምትከፈትበትን፣ ሰው ከመላእክት ጋር የሚያመሰግንበትን ቀን ይናፍቁ ነበር። ጊዜው ሳይደርስ የደረሰ መስሎ አስቀድሞ በርቀት እየተገለጸላቸው እነ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ ኢሳይያስ 7:14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች ብሎ ገና ከ700 ዓመት በፊት ቀድሞ ተናገረ። ይሄ ጊዜ ደረሰ። ለአዳም የሰጠው ቀጠሮ ሲደርስ ጌታችን ተጸንሶ 9 ወር ከ5 ቀን በኋላ በቤተልሔም ዋሻ በከብቶች በረት ተወለደልን። አዎ፣ ሕፃናትን በእናታቸው ማህፀን የሚጠብቅ፣ በእናታቸው ማህፀን የሚንከባከብ፣ እናት የበላቸው የጠጣችው ተጭኖ አንዞ እንዳይገላቸው ሕፃናትን የሚጠብቅ አምላክ ሕፃን ተባለ። ሕፃን ተወልደ ለነ ተባለ። ሕፃን ተወለደልን፣ ወልድ ተሰጠን። በዚህ ሁኔታ ይሄንን ሲጠባበቁ የነበሩ ጥበበኞች ወደ ኢየሩሳሌም ጉዞ አድርገው ከብዙ ድካም በኋላ ሕፃኑን ከእናቱ ጋር አገኙት ይላል። እኛም ሕፃኑን ከእናቱ ጋር እንድናገኘው እግዚአብሔር ይፍቀድልን። የቤተ ክርስቲያናችን ዋና ሐሳብ መልእክትም ክርስቶስ ተወልዷል፣ ሰው ሆኗል፣ ተመላልሷል፣ አስተምሯል፣ ተጠምቋል። በሞቱ ሞቱን ድል አድርጎ ተነስቶ እኛ እንድንነሳ፣ እሱ እንደተነሳ እንድንነሳ፣ ወደ ገነት ወደ መንግሥተ ሰማያት እንድንገባ መንገዱን ከፍቶልናል ማለት ነው። ስለዚህ ሰውና እግዚአብሔር አንድ የሆነበት፣ መላእክትና እረኞች ያመሰገኑበት፣ ትልቅ ምስጢር የተገለጸበት ዘመን ነው። ይህ ዘመን ዘመነ አስተርእዮ ይሉታል የቤተ ክርስቲያን ሊቃውንት። ዘመነ አስተርእዮ። አስተርእዮ ማለት የግዕዝ ቋንቋ ሲሆን መገለጥ፣ መታየት ማለት ነው። ረቂቅ የነበረው አይታይ፣ አይጨበጥ፣ አይዳሰስ የነበረው አምላክ ተዳሰሰ። ሐዋርያት ዳሰሱት። ዮሐንስ ወንጌላዊ አዎ፣ በዓይናችን አየነው፣ በእጃችን ዳሰስነው ይላል። ስለዚህ በለበሰው ሥጋ በፍጹም ተዋህዶ ስለተገለጸ አስተርእዮ፣ ዘመነ አስተርእዮ ብለን የመገለጥ ዘመን ይባላል። ጥምቀትን ጠቅሎ የመገለጥ ዘመን። ዮሐንስ ወንጌላዊ ይሄን ሲያረጋግጥ በአንደኛ መልእክቱ ምዕራፍ 4 ቁጥር 3 ላይ ወኩሉ መንፈስ ወኩላ መንፈስ እንተ ኢተአምን ከመ ኢየሱስ ክርስቶስ መጽአ በሥጋ ኢኮነት እምነ እግዚአብሔር። ኢየሱስ ክርስቶስ በሰው ሥጋ ተገልጦ እንደመጣ የማታምን መንፈስ ከእግዚአብሔር አይደለችም ይላል። በዛሬው ዕለት የምናስበው ከ12 ሐዋርያት አንዱ ሐዋርያ ዮሐንስ ወልደ ነጎድጓድ የጻፈው መልእክት ነው። ሶስት መልእክታትን ጽፏል። ይሄ የመጀመሪያው መልእክት በኤፌሶን ሐዋርያዊ አገልግሎት ከሰጠ፣ ቤተ ክርስቲያንን ካስተካከለ በኋላ ግኖስቲኮች የሚባሉ ተነስተው ቤተ ክርስቲያንን ያውኩ ነበር። አዋቂዎች ነን የሚሉ፣ በእውቀት የሚራቀቁ፣ ከኛ በላይ እግዚአብሔርን የተረዳ ክርስትናን የተረዳ የለም የሚሉና ሰው በእውቀት ይጸድቃል የሚሉ ነበሩ። ከመጀመሪያው ሲጀምር አኀዊነ ለኵላ መንፈስ ኢትእመንዋ፣ ወንድሞቻችን መንፈስን ሁሉ አትመኑ፣ ለእመ እምኀበ እግዚአብሔር ይእቲ፣ አላ መክርዋ ለመንፈስ ለእመ እምኀበ እግዚአብሔር ይእቲ። ያቺ ትምህርት ከእግዚአብሔር መሆኗን እግዚአብሔር የላካቸው፣ እግዚአብሔር ያስተማራቸው፣ እግዚአብሔር የሾማቸው ሰዎች የሚያስተምሩት ትምህርት መሆኗን መርምሩ እንጂ ትምህርትን ሁሉ አትቀበሉ ይላል። የተሳሳተ ትምህርት መስጠት የተጀመረው በክርስቶስ ዘመን በሐዋርያት ዘመን ጀምሮ ነው። ስለዚህ ተቃራኒ ነገሮች አሉ። መመርመር፣ መረዳት፣ ትክክለኛውን የቤተ ክርስቲያን አስተምህሮ መረዳት እንደሚገባ ይሄን ይላልና እስመ ብዙኃን ሐሳውያነ ነቢያት መጽኡ ውስተ ዓለም፣ የነቢያትን ትንቢት የሚያስተባብሉ አንድም ሐሰተኞች ነቢያት ወደ ዓለም መጥተዋልና ይላል። ሐዋርያት እያስተማሩ በአንድ በኩል፣ ሌሎች ደግሞ የሐዋርያትን ትምህርት የሚያስተባብሉ ሐሳውያን ነቢያት ነበሩና ትምህርትን ሁሉ ወይም መንፈስን ሁሉ አትመኑ፣ መርምሯት፣ ፈትሿት፣ ያቺ ትምህርት ከእግዚአብሔር ዘንድ መሆኗን እወቁ ይልና ወበዝንቱ ተአምርዋ ለመንፈሰ እግዚአብሔር፣ በዚህ የእግዚአብሔርን ትምህርት ታውቃል። ኩሉ መንፈስ እንተ ተአምን ከመ ኢየሱስ ክርስቶስ መጽአ በሥጋ ሰብእ እምነ እግዚአብሔር ይእቲ። የክርስትና ትምህርቱ ዋናው ማጠንጠኛው የክርስቶስን ሰው መሆን መቀበልና መረዳት ነው። ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በሥጋ ማርያም ተገልጦ መምጣቱን የማታምን የማታስረዳ ትምህርት ከእግዚአብሔር አይደለችም ይላል። ከእግዚአብሔር አይደለችም። ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም እንደመጣ የምታስረዳ ትምህርት ወይም የምታምን መንፈስ ግን ከእግዚአብሔር ናት ይላል። ስለዚህ ዮሐንስ ይህን መልእክት በእስያ ላሉ አብያተ ክርስቲያናት ልኮላቸዋል። ወንጌላዊ ዮሐንስ ጌታ የወደው የነበረ ደቀ መዝሙር፣ በከበረ ወንጌል ጌታ የወደው የነበር ተብሏል። ከ12ቱ ሐዋርያት አንዱ በሕፃንነቱ በ17 ዓመቱ ጌታውን የተከተለ ሐዋርያ ነው ከወንድሙ ከያዕቆብ ጋር። ስለዚህ ሁሉም ሐዋርያት በልዩ ልዩ ጸዋትወ መከራ ሰማዕትነት እየተቀበሉ ካለፉ በኋላ በመጨረሻ ሰዓት የቆየ ሐዋርያ ነው። ይሄን መልእክት የጻፈው በ90 ዓመተ ምህረት ገዳማ እንደሆነ ይገመታል። እንግዲህ አስቡ የተጻፈበት። ስለዚህ ስለ እግዚአብሔር በደንብ የተናገረ፣ በወንጌሉ መግቢያ ላይ ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል፣ ቃል በመጀመሪያ ነበር ብሎ አሁን ሰብአ ሰገል በቤተልሔም አገኙት የተባለው ሕፃን ተብሎ የተጠራውን ኢየሱስ ክርስቶስን ሲገልጽ ቃል በመጀመሪያ ነበር ብሎ ይህ መጀመሪያው የማይታወቅ መጀመሪያ እግዚአብሔር ዓለምን የፈጠረበት መጀመሪያ በመጀመሪያ ሰማይና ምድርን ፈጠረ ተብሎ ለዚህ ዓለም ቁጥር ለዚህ ዓለም መነሻ ሆኖናል። እግዚአብሔር የተገኘበት እግዚአብሔር አስገኝ ስለሌለው ፈጣሪ እንጂ ፍጡር ስላልሆነ እግዚአብሔር በመጀመሪያ ነበር ብሎ ይገልጸዋል። ይሄን መጀመሪያ የሰው ሕሊናም የመላእክት ሕሊናም ተመራምሮ ሊያውቀው ሊደርስበት አይችልም። ይህን ታህል ዘመን ነው ሊባልም አይችልም። እንግዲህ አስገኝ የሆነ እግዚአብሔር በመጀመሪያ መሆኑን፣ እግዚአብሔር ቃል በመጀመሪያ መኖሩን፣ እግዚአብሔር ቃል ራሱ በእግዚአብሔር አብ ዘንድ መሆኑን፣ ራሱ ቃል የተባለው እግዚአብሔር መሆኑን አምልቶ አስፍቶ ያስተምራል። በጣም ስለ ፍቅሩ ቢናደድ ስለ ኢየሱስ ክርስቶስ አምላክነት ለመናገር አምላክነቱን ለማስረዳት ካለው ታላቅ ፍላጎትና ጉጉት ወልደ ነጎድጓድ ስለ አንደበተ ርቱዕነቱ ስለዚህ ወልደ ነጎድጓድ ተብሏል። የነጎድጓድ ልጅ ይሄ ሐዋርያ ነው የሚያስተምረን የሚያስረዳን በዚህ መልእክቱ ኢየሱስ ክርስቶስ በሥጋ እንደመጣ የማያምን ሁሉ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም ብሎ ስለ ሐሳዊ መሲሕ መምጣት ይነግረናል ማለት ነው። አንትሙሰ እምነ እግዚአብሔር አንትሙ ደቂቅየ ወሞእክዎ ለእኩይ፣ እናንተስ ከእግዚአብሔር ናችሁ ይላል።
አዎ፣ እኛ በዚህች ኦርቶዶክሳዊት ቤተክርስቲያን የተሰበሰብን ሁሉ የእግዚአብሔር ወገኖች ነን፣ ከእግዚአብሔር ነን። ወሞእክሙ እጐለ እኩይ፣ ክፉውን አሸነፋችሁት ይላል። በዓለም ውስጥ ያሉት ስለ ዓለሙ ነው የሚናገሩ፣ በእግዚአብሔር ዘንድ ያሉት ግን ስለ እግዚአብሔር ነው የሚናገሩ ይላል። ስለ እግዚአብሔር መናገር፣ ስለ እግዚአብሔር መመስከር፣ ስለ እግዚአብሔር ማሰብ ታላቅነት ነው። ሁል ጊዜም እኛ ደካሞች ስለሆን በዓለም ውስጥ ያሉ የዓለሙ ሐሳብ የሚስባቸው ይሄን የእግዚአብሔርን ትምህርት የእግዚአብሔርን መንፈስ የሚቃወሙ ብዙ ሐሳውያን ነቢያት ባሉበት ዘመን እኛ ከእግዚአብሔር ጋር ሁነን የእግዚአብሔርን ትምህርት መስማት መባረክ መቀደስ ነው። እንግዲህ ስለ ዮሐንስ ባጭሩ በዚሁ ለመተረክ ለመናገር ዮሐንስ በስሙ የሚጠራውን ወንጌል ራእዩን ጽፏል። ራእዩን የጻፈው ስለ እግዚአብሔር በማስተማሩ በመመስከሩ ድምጥያኖስ የሚባል ንጉሥ እስር ፈርዶበት ፍጥሞ በምትባል ደሴት ለ7 ዓመት ተግዟል። የፈላ ውሃ በተሞላ በርሜል ውስጥ ተከቶ ተሰቃይቷል። እንግዲህ በዚያ ደሴት ውስጥ ሆኖ ወንድሞች ሐዋርያት ይሰብካሉ፣ ያስተምራሉ። የእኔ መስበክ ማስተማር ፈቃድህ አይደለም ወይ ብሎ ወደ እግዚአብሔር አመለከተ። የእግዚአብሔር ሰዎች በመንፈሳዊው ሀብት ነው የሚቀኑት። እኛ ካልበላን፣ ካልጠጣን፣ ካልሞቅን፣ ካልደመቅን፣ ቤት መኪና ካልገዛን ነው። ሐዋርያት ደግሞ በዘመናቸው ትእዛዝ ተሰጥቷቸው ነበር። ከሰማይና ከምድር ንጉሥ ሁሩ መሐሩ፣ ሂዱና አስተምሩ ተብሎ ትእዛዝ ተሰጥቷቸዋል። መደበኛ ስራቸው ማስተማር ነው። ይህንን ብሎ የኔ ማስተማር ፈቃድህ አይደለም ብሎ ቢያመለክት በስሙ የሚጠራው ራእየ ዮሐንስ የሚባለው ተገለጸለት። በጣም በሐዲስ ኪዳን መጻሕፍት በመጨረሻ ላይ የምናገኘው በኃይለ ምስጢር የተሞላ ኃላፊያትን መጻእያትን የሐሳዊ መሲህ ነገር ሁሉ የተካተተበት መጽሐፍ ይህን ገለጸለትና ይህን ተናገረ ማለት ነው። እንግዲህ በዚህ ሁኔታ ብዙ አገልግሎ ሌሎቹ ሐዋርያት በሙሉ ካለፉ በኋላ በመጨረሻ ጥር 4 ቀን እንዳረገ ይነገራል። የቤተክርስቲያን አባቶች ማረጉን ይናገራሉ። መቃብሩን አስቆፈረ። ፉጊርና አብሮኮሮስ የሚባሉ ደቀ መዛሙርቱን መቃብሩን ካስቆፈረ በኋላ እኔ ከሁላችሁ ደም ንጹሕ ነኝ፣ ከእግዚአብሔር ቃል ያልነገርኋችሁ ነገር የለም አለ። ዛሬ ካህኑ በቅዳሴ ጊዜ ወደ ሥጋ ወደሙ በድፍረት ብትቀርቡ እኔ ከሁላችሁ ደም ንጹሕ ነኝ እንደሚለው ዮሐንስ ብላችሁ እንደዚህ ብላችሁ የኤፌሶን ምዕመናን ንገሯቸው ብሎ ደቀ መዛሙርቱን ላካቸው ማለት ነው። ደቀ መዛሙርቱ ሄዱ። ምዕመናኑ ሰምተው ቢመጡ መቃብሩ የለፋ መስክ መስሎ ምንም የተቆፈረ ነገር የለም፣ አጡት ይላል። በዚህ ሁኔታ የቤተ ክርስቲያን አባቶች ወደ ሰማይ እንዳረገ ይናገራሉ። በዮሐንስ ወንጌል ምዕራፍ 21 ላይም እዚህ ከቆሙት መካከል ሞትን የማይቀምስ አሉ ተብሎ በተጻፈው መሰረት እንዳረገ ይነገራል ማለት ነው። ስለዚህ ይህ ሐዋርያ ኢየሱስ ክርስቶስ ሰው እንደሆነ የማያምን ሁሉ ከእግዚአብሔር አይደለም ይላል። እኛ አምነናል፣ ተረድተናል፣ ተጠምቀናል። እጅግ ደስ ሊለን ይገባል። የጥበብ ሰዎች ሕፃኑን ፍለጋ በኮከብ ተመርተው ሄደዋል። ዛሬ ይህ በዓለም የተሰበከ የተገለጸ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በአዋጅ በአደባባይ የምታስተምረው የክርስቶስ ሰው መሆን የታወቀ ነው፣ የተረዳ ነው። ስለዚህ እኛ የክርስቶስን ሰው መሆን ስንረዳ እኛ ሰው እንድንሆን ነው። ክርስቶስ ሰው ሲሆን እኛን ሊቀድሰን እኛን ሊያከብረን ተጣልቶናል። የሞት ፍርድ ፈርዶብን ነበር። ይህን የሞት ፍርድ ደግሞ ከሱ ውጭ ሊያነሳው ሊያጠፋው የሚችል ስለሌለ ንጉሡ የፈረደውን የሞት ፍርድ በሞቱ ማጥፋት ፈቃዱ ሆነ። የመጣ በፈቃዱ ነው፣ ተገዶ አይደለም። እግዚአብሔር ይህን ዓለም ካለመኖር ወደ መኖር አምጥቶ ሲፈጥር ምንም አማካሪ አጋዥ እንደሌለው ሁሉ አዳምን ደግሞ ዝም ብሎ ማዳን ይችላል። ግን ይሄስ የራሱ የራሱ ጥበብ ነው። አዳም መጀመሪያ አርአያ ሆኖ ያሳየው ያስተማረው የለም። ኋላ ግን አርአያ ሆኖ በትህትና ከመወለዱ ጀምሮ ሰይጣን ስራ ይሰራ ነበር። በሄሮድስ ላይ ተነስቶ ጌታችን ሰው መሆኑ ምትሃት አለመሆኑ ለማረጋገጥ ተሰደደ። ስለዚህ አዳም የደረሰበትን በደል ሁሉ እየፈጸመ ከኃጢአት በቀር ሰው የሚሰራውን ስራ ሁሉ ሰራ ማለት ነው። ስለዚህ ሕፃኑና እናቱን ያገኙ ሰዎች ዕጣን፣ ወርቅ፣ ከርቤ ገብረዋል። ዛሬም እኛ ካለን ነገር ለቤተ ክርስቲያን እጃችን የምንዘረጋው ስጦታ የምናቀርበው ይህንን አርአያ አድርገን ነው። ይቺ ምድራዊት የእግዚአብሔር መንግስት ናት። እግዚአብሔር ጋር የምንገናኝባት ስፍራ ይህች ናት። አንዳንድ ጊዜ ብዙዎች እግዚአብሔር በሁሉ ቦታ ምሉ ነው፣ ለምን ቤቴ ሆኜ አልጸልይም፣ ወደ ቤተ ክርስቲያን ለምን እሄዳለሁ የሚል አስተሳሰብ የሚይዙ ሰዎች አሉ። ይሄ አዳም ዕፀ በለስ አትብላ ሲባል እግዚአብሔር ዕፁ እንጨቱ በለሱም ያልቅበት ሆኖ አይደለም። የአዳምን ታዛዥነት የእግዚአብሔርን አዛዥነት ማረጋገጥ ነው። ዛሬም እኛ እቤታችን ሁነን እግዚአብሔር ይሰማናል ከማለት እግዚአብሔር የሚገኝበት የአምልኮት ስፍራ፣ አምልኮቱ የሚፈጸምበት፣ ስጋውን ደሙን የምንቀበልበት፣ ወንጌለ መንግስት የኢየሱስ ክርስቶስን ቃል የምንሰማበት ቦታ ይሄ ነው። እዚህ መምጣት ለክርስቲያኖች ግዴታ ነው፣ ወደ ቤተ ክርስቲያን መገስገስ። ምክንያቱም እግዚአብሔር ኑና እንዋቀስ ይላል በኢሳይያስ 1:18 ላይ፣ ኑና እንዋቀስ። የት ነው የምንሄደው? ወደ ሰማይ ነው? ኑ ያለን ወደ የት ነው? መገናኛው ይሄ ነው፣ ቤተ ክርስቲያን። ኦርቶዶክሳውያን እዚህ ቤተ ክርስቲያን ላይ ስንመጣ ከእግዚአብሔር ደጅ እንደመጣን ነው። ከእግዚአብሔር ደጅ እንደመጣን ነው እና በተለይ በዚች በተከበረች ቀን ኢየሱስ ክርስቶስን በምናስብበት በዚህ ቀን ከእግዚአብሔር ጋር መገናኘት አለብን። ሁል ጊዜም ወደ ቤተ ክርስቲያን በመጣን ቁጥር ወደ እግዚአብሔር እንደመጣን ማሰብ አለብን። ሰብአ ሰገል የ2 ዓመት ጉዞ ተጉዘዋል። እጅ መንሻውን ይዘው የ2 ዓመት ጉዞ ተጉዘው ነው ሕፃኑን ከእናቱ ጋር ያገኙት። እኛ ደግሞ ዘወትር በቤተ ክርስቲያናችን የሚነገረው ቃለ እግዚአብሔር፣ የሚሰበከው ስብከት፣ በቅዳሴው፣ በማህሌቱ፣ በማንኛውም መንገድ መጻሕፍትንም እያነበብን እግዚአብሔርን ማግኘት እንችላለን። ከእግዚአብሔር ጋር መነጋገር እንችላለን። የሰብአ ሰገል ጉዞ ወደ ኢየሩሳሌም ከሆነ የምዕመናን ጉዞ ደግሞ ወደ ቤተ ክርስቲያን መሆን አለበት። አቅማችን በፈቀደው ወርቅ ባናመጣ አቅማችን የፈቀደውን ለቤተ ክርስቲያን መስጠት ያስፈልጋል። በዚህ ሁኔታ ሰብአ ሰገል ሕፃኑና እናቱን አይተው ደስ እንዳላቸው እኛም ሁል ጊዜ ሳሊለነ ቅድስት እያልን እመቤታችን እየጠራን የእናት አማላጅ አድርጎ የሰጠን፣ የእናት አማላጅ፣ እናት ሁና የምታማልድ። አሁን እናት በልጇ አትጨክንም ነው ምስጢሩ። አይደለም እንዴ? በልጇ የምትጨክን እናት አለች? የለም። የእናት አማላጅ ማለት እኮ ይሄ ነው። ለዓለሙ ሁሉ ለዚህ ለዮሐንስ ወንጌላዊ በዚህ በዮሐንስ ወንጌል ምዕራፍ 19 ላይ ነዋ ወልድኪ፣ እነሆ ልጅሽ። ሁሉም ሐዋርያት ጥለው ሲበተኑ ከመስቀል ስር የዋለው ሐዋርያ ይህ ሐዋርያ ነው ዛሬ የምናስበው። ስለዚህ እሱን ነያ እምከ አለው፣ እነኋት እናትህ። እስቲ እግዚአብሔርን አመስግኑ። በዚህ የጌታ ወዳጅ፣ ጌታ የወደው የተባለው ደቀ መዝሙር በእሱ አማካኝነት እነኋት እናትህ፣ በዮሐንስ አማካኝነት ድንግል ማርያምን ለዓለም እናት አድርጎ ሰጠ። እግዚአብሔር ስሙ የተመሰገነ ይሁን። እነኋት እናትህ። ከዚህም በኋላ 15 ዓመት ከዚህ ከዮሐንስ ወልደ ነጎድጓድ ጋር ኖራለች እመቤታችን። አንደኛ ጌታ የወደው የነበር፣ ሁለተኛ ጌታ ከዋለበት የዋለ፣ ካደረበት ያደረ፣ የቃሉን ትምህርት የእጁን ታምራት የሰማ ታላቅ ሐዋርያ ነው። ዛሬ የሐዋርያትን ትምህርት ተቀብለው ዓለምን ንቀው ቤተ ክርስቲያን ያጸኑ ቅዱሳንን እንዴት አድርገን እንደምንወዳቸው አስቡ። ሐዋርያት ደግሞ ባለመቶዎች ናቸው። እመቤታችንን ተቀብሎ እመቤታችንን በእናትነት ዓለምን ወክሎ በእናትነት የተቀበለ ሐዋርያ ነው። ስለዚህ በመስቀል ስር የዋለ፣ ሌሎቹ ጥለው ሲበተኑ መከራውን የጌታችን የኢየሱስ ክርስቶስ መከራን በዓይኑ አይቶ በልቡናው ቀርጾ 70 ዘመን ሙሉ ሲያዝን የኖረ ሐዋርያ ነው። ስለዚህ እነዚህ ሐዋርያት ያስተማሯት ቤተ ክርስቲያን ናት እኛን አሁን እየመራችን እየጠበቀችን ያለን። ወይም ቤተ ክርስቲያን ስንል የሐዋርያት ኅብረት ያለበት፣ የነቢያት ኅብረት ያለበት፣ የቅዱሳን መላእክት ኅብረት ያለበት ማለት ነው ቤተ ክርስቲያን ማለት። ቤተ ክርስቲያን የክርስቶስ ተከታዮች ዜጎች፣ የክርስቶስ አባሎች ማለት ነው። ሕንፃውን ብቻ እንዳናስብ፣ ሕንፃው ለመሰባሰቢያ፣ ለመስበኪያ፣ ሥጋ ወደሙን መቀበያ የተለየ ቦታ ነው ቤተ ክርስቲያን ስንል። ዋናው ግን ቤተ ክርስቲያን ስንል ከሐዋርያት፣ ከነቢያት፣ ከመላእክት ጋር ኅብረት ያለን የክርስቶስ አባላት። እኛ እኮ የክርስቶስ አባላት ነን። በዚህ ደስ ሊለን ይገባል። ክርስቲያን ማለት ሕዝብ ንጹሕ፣ ዘመድ ቅዱስ የተባለ፣ እግዚአብሔር በሥጋው በደሙ ያከበረው፣ በጥምቀት በልጅነት በ40 በ80 ቀናችን ከሥላሴ የተወለደ ሕዝብ ነው ክርስቲያን ኦርቶዶክሳውያን ስንልና። ዋናው መልእክቴ ወደ ቤት ገብተው ሕፃኑን ከእናቱ ጋር አገኙት። እኛም ወደዚህ ቤተ ክርስቲያን መጥተን ሕፃን የተባለ ኢየሱስ ክርስቶስ በእናቱ አማላጅነት በእናቱ ምልጃ ተገልጾልን ኃጢአታችንን አስተስርዮልን ሥጋውን ደሙን ተቀብለን ሕጉን ትእዛዙን አክብረን ለገነት ለመንግሥተ ሰማያት እንድንበቃ ቅዱስ ፈቃዱ ይሁንልን። ይቆየን።